ኢትዮጵያን ለሚደፍር አሁንም አክራሪ ነን። ብሎም አማራን ለሚደፍር አሁንም አክራሪ ነን። እኛ ከሃይማኖት አንገባም። ሃይማኖት የግል ነው፣ ሀገር የጋራ ነው። እኛ አንድና አንድ አገራችንን ነው የምናስከብረው። ከስልጣናቸው አንደርስም፣ ከፖለቲካቸው ውስጥ አንገባም። ስለዚህ አሁንም ውስጡን እየነካኩ ስላሉ እነዛን አሁንም ነቅሰን ማውጣት አለብን።
አድርጎ መንግስት ስማችንን ፋኖ የሚለውን ሳይጠየፍ ስማችንን ትላንትና ጉራዴም ያለ ቆንጨራም ያለ ዝመት ብሎ ነበረ። ዛሬ ስማችን ተጠይፎታል። ሚኒሻ ገደም እያደረገው ነው።
ሞራል የለም።
በዛ ሸለቆ፣ በዛ ተራራ፣ በዛ ዋርካ ስር ከፍተኛውን ድል በመስራት ልጆቻቸውን ይዘው ሳይሸሹ፣ ሳይደነግጡ፣ ሳይፈሩ በስስትና በፍቅር የያዟቸውን ልጆች ለድል አብቅተዋል። በእውነት ሊመሰገኑና ልንኮራባቸው ይገባል። እጅግ በጣም ነው የምናመሰግነው። እንኳን ደህና መጡልን ብለናል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በየሁሉም የተጠራችሁ ልጆች፣ ለዚህ ታዳሚ የሆናችሁት ሁሉ እንኳን ለዚህ በዓል፣ እንኳን ከዚህ ለመሰባሰብ እንኳን አብሮ አደረሰን፣ እንኳን አደረሳችሁ እላለሁ። በመቀጠል እንግዲህ እንኳን በየደጃፋችን ለዚህ አበቃ እንላለሁ። ሁላችንም ደጃፋችን ርቆን ነበረ፣ አገራችን ርቆን ነበረ። ዛሬ ለዚህ ያበቃን ጌታ አልሐምዱሊላህ፣ ሁላችሁንም በጣም ጌታችንን ልናመሰግነው ይገባል። በመቀጠል ይህን መሰባሰብ የተገኘው በምንድን ነው? ይህንን ድግስ አሁን ደግሰን ይህንን ሁሉ ጀግና፣ ይህንን ሁሉ ቆንጆ፣ ይህንን ሁሉ ልጅ ለማብላት የቻልነው በምንድን ነው? በሰላም ነው። ለዚህ ሰላም ላበቃን ጌታ በጣም ምስጋና ይገባው እላለሁ። በመቀጠል አማራ የሚባለው ነገር በጣም ይሰማል። አማራ የሚባለው ነገር ጁንታ ሀገራችንን እንዴት አድርጎ እንዲያጋላታን፣ እንዴት አድርጎ በየደጃፋችን እንዲያሳድደን ሁላችንም የማንዘነጋው ነው። በመቀጠል አሁን እንግዲህ ይህን ያህል እፎይታ ካገኘን ለሚቀጥለው ወረራ እንዴት አድርገን እንታገለዋል የሚለውን አሁን በጣም ዝግጅቱ በጣም ደስ ያለ ነው። በጣም ደስ ያለ ነው። አሁንም ይሄ ስልጠና በጣም ደስ ያለ ነው። እንደዚህ ሆነ ባለመዘጋጀታችን ምናልባት ክፍተት አግኝቶ ጁንታ ተጠቅሞብናል። ከአሁን በኋላ ጁንታ አይጠቀምብንም። ከአሁን በኋላ ጁንታ ሀገራችን አይገባም። አሁንም ቅድም እንደተገለጠው ሀገራችንን ገና አሁን አልለቀቀም፣ አልለቀቀም ገና አሁን። አሁንም አንድነት ያስፈልገናል። አሁንም አንድ እንድንሆን ያስፈልገናል። አንድ ባለመሆናችን ገብቶ ወንድሞቻችንን ብዙ ያልሆነ ነገር አድርጎናልና አሁንም አንድነታችን እንዲጠናከር በዚሁ መልእክቴን አስተላልፋለሁ። ምናልባት ፋኖ ማለት ጧት የአባት አያት ነው። አንድ ሰው ልጅ ሲወልድ ከበደ ተሰማ ብሎ ነው ስም የሚያወጣው። መከላከያ፣ ልዩ ኃይል፣ ፋኖ ማለት የአንድ ሰው ልጅ ማለት ነው። ስሙ ቢለያይ ከዚህ ቁንጫ መላላጫ አውጥተው ሊከፋፍሉ የሚፈልጉ ሰዎች አሉ። እነዛን ውስጡን ማጥራት አለብን። እነዛን ውስጡን ማጥራት አለብን። አማራ፣ አፋር፣ ኦሮሞ ብለው እንደሚከፋፍሉና አሁንም ፋኖ፣ ልዩ ኃይል፣ መከላከያ እያሉ የሚለያዩን አሁንም የጁንታን ፍርፋሪ ሲለቅሙ የነበሩ አሁንም በውስጣችን ስላሉ እነዛ ነቅሰን ማውጣት አለብን።
ሞራል ሞራል ሞራል።
አሁንም ስልጣን የጠማቸው አሁንም በውስጣችን አሉ።
እኛ ፋኖዎች፣ እኛ መከላከያዎች፣ እኛ ልዩ ኃይሎች፣ እኛ ፖሊሶች ስልጣን አይደለም የምንፈልገው፣ አገራችንን ማስከበር ብቻ ነው። አንድና አንድ እኛ አንድና አንድ አገራችንን ነው የምናስከብረው። ከስልጣናቸው አንደርስም፣ ከፖለቲካቸው ውስጥ አንገባም። ስለዚህ አሁንም ውስጡን እየነካኩ ስላሉ እነዛን አሁንም ነቅሰን ማውጣት አለብን። አሁኑ የጥይቱ ጥይት ሳይጮህ አሁኑ የሚነካኩን ስላሉ አሁንም እነሱ ከወዲሁ ቢቆሙልን እላለሁኝ። አሁንም መላእክት አክራሪ ምናምን የሚባል ነገር አለ። አዎ አክራሪ ነን እኛ፣ ለሀገራችን አክራሪ ነን። አገራችንን ለሚደፍር አሁንም አክራሪ ነን። ኢትዮጵያን ለሚደፍር አሁንም አክራሪ ነን። ብሎም አማራን ለሚደፍር አሁንም አክራሪ ነን። እኛ ከሃይማኖት አንገባም። ሃይማኖት የግል ነው፣ ሀገር የጋራ ነው። አሁንም በሃይማኖት ሽፋን የሚጠነቁሉና የሚገቡ አሉ። አሁንም እነሱ ነቅሰን እናወጣለን። ኢትዮጵያ የሁሉም ሀገር ናት። የአማራ፣ የኦሮሞውም፣ የአፋሩም ናት። የሙስሊሙም የክርስቲያኑም ናት። ክርስቲያንና ሙስሊሙ ከአንድ ምሽግ ነው ደማችን አብሮ የተደባለቀው፣ አጥንታችን አብሮ የተከሰከሰው። ሙስሊም ለብቻው ጀግና ነው፣ ክርስቲያኑ ለብቻው ፈሪ ነው የሚባል ነገር የለም። ሁሉም ጀግና ነው። እና ይህን ያህል ካልኩ ይበቃኛል። አሁንም ሃይማኖት የግል ናት፣ አገር የጋራ ናት። ለኢትዮጵያ ለአማራ አሁን በኋላ አንበገርም። የጁንታ ፍርፋሪ ለቃሚዎችን ነቅሰን እናወጣለን። እኛ ለሀገራችን አሁንም አክራሪ ነን። አሁንም ለሀገራችን ዳግመኛ አማራ ክልል እኛ ካላለቅን በቀር ልጆቻችን ቤታቸውን አይለቁም። በዚህ የፋኖ በፋኖ ስም በመከላከያ ስም እኔ ውል እገባለሁ።
ሞራል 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 ሞራል።
እንግዲህ ወዲያ ደግሞ ለስልጠና ሁላችሁም ከ15 ዓመት በላይ ያላችሁ አሁንም ዝግጁ ሁኑ። እንሰልጥን። አሁንም እንሰልጥን። አሁንም ለሀገራችን ወደኋላ አንልም። አመሰግናለሁ።
እናመሰግናለን። እባካችሁ ሞቅ ያለ ሞራል ስጡልን። በክብር ወደ መቀመጫቸው በክብር ተቀበሉልኝ። እባካችሁ ሞቅ እያደረጋችሁ በክብር። በእውነት እጅግ በጣም አስተማሪና እጅግ በጣም ለሀገራችን ክብር፣ ለሀገራችን አለኝታ፣ ለሀገራችን ፍቅርና አንድነት ይሄ ዋነኛና ትልቅ መልእክት ነው። ማንም ሰው ይሄን ሰምቶ መለወጥ ይችላል። ማንም ሰው ይሄን ሰምቶ ሀገር ወዳድነትን መማር ይችላል። እጅግ በጣም እናመሰግናለን። እጅግ በጣም እናመሰግናለን። ክብር ይስጥልን። እሺ ክቡራትና ክቡራን አሁንም እንደቀጠልን ነን። በመቀጠል ከጊራና ሻለቃ ደመሌ አራጋው በክብር ወደ መድረክ ሸኙልን። በክብር ወደ መድረክ ሸኙልን።
አጀበው
ባለሸለቆ በነገራችን ላይ እጅግ በጣም በዚች ሀገር ላይ ከፍተኛውን ገድል ከሰሩ በጣም ከምንወዳቸው ከምናከብራቸው ጀግኖች መካከል አንዱ ሻለቃ ደመሌ አራጋው ነው። በጣም እናመሰግናለን። ለሀገራችን ክብር፣ ለሀገራችን አንድነት፣ ለሀገራችን መቻቻል ዛሬ ሰላም እንዲኖር ከፍተኛውን ድል የሰሩ እናመሰግናለን።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እስቲ ደህና ከረማችሁ ማላምቦይ፣ እንዴት ናችሁ? የታደማችሁ እንግዶች፣ የጦር አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ቆንጆዎች እንኳን ለዚህ ቀን አበቃን። ይህን ካልኩ ለዚህ ቀን ፈጣሪ አድሎናል። ፈጣሪያችንን ክብር መመለስ መቻል አለብን የሚል እንትና ላይ በሰፊው ከዚህ ቀጥዬ የማነሳቸው አባታችን ጀነራል ሻሰን ከረሙ ብዙ ነገር ብሎታል። እኔ የምለው ነገር ብዙ የምጨምረው የለኝም። ካለፈው ሰዓት ስንነሳ አስተማሪ ወቅት ነበረ። እንዴት ብለን አሳለፍነው፣ እንዴት አይነት ሰቆቃ፣ እንዴት አይነት ከፍታ ዝቅታ፣ እንዴት ብለን አለፍነው የሚለውን ለእኛ አስተማሪ ነገር ነው። ምክንያቱም በተኛንበት ይሄ ወራሪ ቡድን ጀግንነት ሳያንሰን፣ ወጣት ሳያንሰኝ፣ የሰው ሀብት ሳያንሰን ይህን የመሰለ የሚያምር ወጣት እያለ የተጠቃ ነው ምን ብንሆን ነው የሚለውን ታሳቢ ማድረግ አለብን። ምክንያቱም እሱ እየተዘጋጀ ነበረ፣ እየታጠቀ ነበረ፣ እያሰለጠነ ነበረ። እኛ ግን ተኝተን ነበረ። እንድንተኛም ትልቅ ስራ ተሰርቶብን ነበር። አሁን እንቅልፋችን የተነሳን ይመስለኛል። ሙሽ ለትግሬ ሙሽ ለዚህ ጽንፈኛ ሌላ ኃይል ቢመጣ መመከት የሚያስችል ስልጠናና ቁመና ላይ እየደረስን ይመስለኛል። ይህን ካልኩ ከኛ ምን ይጠበቃል ነው የምንሰለጥነው የምንታጠቀው? አንድና አንድ አማራ ላይ ብቻ መቸከል የለብንም የሚል መልእክት አለኝ። አማራ ላይ ብቻ መቸከል የለብንም። መላ ኢትዮጵያን ማሰብ ይኖርብናል። እንደ ኢትዮጵያ እናስባል፣ እንደ አማራ እንደራጃል ማለት ነው። እንደኛው ይሄ ሰደድ እሳት የበላቸው አፋር ወንድሞቻችን አሁን ችግር ላይ ያሉት እነዛን ወንድሞቻችን የት ደረሳችሁ፣ እንዴት ሆናችሁ? ህመሙን ቁስሉን ስለማውቀው ነው። በእኛ ላይ የደረሰው እነሱ ላይ አሁንም እየደረሰ ስላለ ተዘጋጅተን መንግስት ፍቃድ እንዲሰጠን እፈልጋለሁ። እኔ መንግስት ፍቃድ እንዲሰጠን እንደዚህ ዝም ብለን እዚህ ላይ ብቻ እየተሰባሰብን አለን ታጥቀናል፣ ተዘጋጅተናል ማለት ሳይሆን መንግስት ፈቅዶ ምንም አይነት ጥርጣሬ ነገር ሳይኖረው እኛ ስልጣን ፍለጋ አይደለም፣ አገርን ለማዳን ህዝብን ለመታደግ ነው እየተዘጋጀን ያለ ነው። ያን ታሳቢ አድርጎ መንግስት ስማችንን ፋኖ የሚለውን ሳይጠየፍ ስማችንን ትላንትና ጉራዴም ያለ ቆንጨራም ያለ ዝመት ብሎ ነበረ። ዛሬ ስማችን ተጠይፎታል። ሚኒሻ ገደም እያደረገው ነው።
ሞራል የለም።
ፋኖ ላይ ችግር የለም እያልኩ አይደለም። ፋኖ ላይ ችግር ሊኖር ይችላል። የተለቀቀ ከተማ ላይ ፎቶ እየተነሳ ይሄን ቦታ ነፃ ወጣሁት የሚል አይጠፋም። ጁንታ ያጠቃው ከጁንታ የተራረፈውን የወገን ንብረት ለመዝረፍ የመንግስት ንብረት ለመዝረፍ ዳር ዳር የሚል አይጠፋም። እሱም በጋራ መንግስት ለእኛም ለመከላከያም ለልዩ ኃይልም ጠቅላላ ለጥምር የጸጥታ ኃይሎች ኃላፊነት ሰጥቶ እነዛን ማሳረፍ የምንችለው እኛው ነን። ስለዚህ ሳይጠየፈን መንግስት ኃላፊነት መስጠት አለበት። በጋራ መስራት አለብን። እንደ ዝም ብላችሁ ለስለስ አድርጋችሁ ተኙ ብሎ የሚል ከሆነ እሳቱ ነደዱ የፈጀን እኛን ስለሆነ አዲበል ልንተኛ አንችልም። ዛሬ ምን ይሉናል? አክራሪ፣ ቆለኛ፣ ደገኛ የተለያዩ ስያሜ እየሰጡን ነው ያሉት። ይህን ደግሞ መንግስት አጥርቶ አጥርቶ መንጥሮ ሊያይ ይገባል። እኛ ለሃይማኖት አይደለም የተነሳ ነው። ሃይማኖታችንም ለነካ ወደ ኋላ ላንል እንችላለን። ሻሰ እንደተናገሩት ሃይማኖት
ሞራል ሞራል ያስፈልጋል። ሞራል ስጡልን እስኪ።
ምክንያቱም በሀገርና በሃይማኖታችን ከመጡም የትም ስለማይደረስ ማለት ነው። ግን ለሃይማኖት ወይንም ለስልጣን አይደለም ይህ ኃይል እየተዘጋጀ የታጠቀ ያለው ማለት ነው። መንግስት ይህን ታሳቢ አድርጎ ሊጠይቀን፣ ሊያስተካክለን፣ ማስተማር ካለበት የሚያስተምረን ነገር፣ ማረም ያለብን ነገር እንዲናረም ማድረግ ነው እንጂ ያለው ስማችንን መጠየፍ የለበትም የሚል መልእክት አለን። የሀገር መከላከያ፣ ልዩ ኃይል፣ ጠቅላላ ፋኖ በጥምር እነኚህን አፋር ወንድሞቻችን በግማሽ አማራም ቆቦ አካባቢ፣ ዋጃ አካባቢ እየተጠቃ ነው ያለው። ግንባር ይስጠን፣ ጊዜያችንን ባናባክን፣ እነዚህ ወስላታዎች አሁንም እያጠቁ ነው ወገኖቻችን የሚል መልእክት አለኝ። ይሄን ካልኩኝ እንደው ብዙ መናገር አልችልም፣ ብዙ መናገር አልችልም። ብዙ መስራት ግን እችላለሁ። እናመሰግናለሁ።
እሺ፣ እናመሰግናለን። እባካችሁ ሞቅ ያለ ሞራል ስጡልን፣ ሞቅ ያለ ሞራል ስጡልን። እጅግ በጣም እናመሰግናለን። በክብር ተቀበሉልን። ሞቅ እያደረጋችሁ ሞራል ያስፈልጋል። ሞራል፣ ሞራል፣ ሞራል። እጅግ በጣም ነው የምናመሰግነው። ክቡራትና ክቡራን፣ ሞራል ያስፈልጋል። እስኪ ሞራል ስጡልን። ሞራል ያንሳል። በእውነት እጅግ በጣም ነው የሚያኮራው ይህ የዛሬው ፕሮግራም። በእውነት ሁሉም የአማራ ሕዝብ ሊማርበት የሚገባ።